ሰላሙ አለይኩም ወራህመቱላህ በረካቱ። ሰላም ሰላም አድማጭ ተመልካቾቼ ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን share አድርጉ ከቻላችሁ ማለት ነው። እና ዛሬ ሁለት ከታዘብኳቸው ነገሮች ነው ላካፍላችሁ የመጣሁት ማለት ነው። ያው የሁሉም ሰው የራሱ የግል አስተያየት አለው። እኔ ግን በኢትዮጵያ ሁለት ሰዎች ይመሳሰሉብኛል ማለት ነው። ዶክተር አብይና ጌታቸው ረዳ ማለት ነው። ዶክተር አብይና ጌታቸው ረዳ በጣም ይመሳሰሉብኛል። ሁለቱም ውሸታሞች ናቸው። ውሸታሞች ማለት ነው። አብይ አህመድ ዛሬ ያወራውን ነገ አይደግመውም። ጌታቸው ረዳም ዛሬ ያወራውን ነገ አይደግመውም ማለት ነው። አሁን ጌታቸው ረዳ አዲስ አበባ በትንሽ ሰዓት እንገባለን አለ። ባለፈው የ2 ወር ሆነ። አብይ በባለፈው ምን አለን? ኢትዮጵያ በጁንታ ልትወረር እየተወረረች ስለሆነ ሁሉም ክተት፣ የክተት አዋጅ ተባለ ማለት ነው። የክተት አዋጅ ወጣቱ፣ ሽማግሌው፣ ሴቱም፣ ወንዱም፣ አዛውንቱ ሁሉ ሆኖ ወደ ጦርነት ግንባር ተሰለፈ ማለት ነው። ጀግናው አብያችን ምን አለን? ዘወር ብሎ ይሄ ለኛ አይጠቅመንም፣ ይሄ ለኛ አይጠቅመንም አለ። በቃ ጦርነት ለኛ አይጠቅመንም፣ ጦርነት ተዋጉ ይላል። ጦርነት ከተጀመረ በኋላ ሰው ጊዜው መስዋዕትነት ታደረገ በኋላ ሰው ከሞተ በኋላ ጓደኛው ሁለት ጓደኛሞች አብረው ተነጋግረው ሁለታችንም እንሙት ብለው ወደ ጦር ግንባር ከሄዱ በኋላ አንደኛው ሙቶ አንደኛው አፈግፍግ ተብሎ ይመለሳል ማለት ነው። ይሄ ነው የአብይ አህመድ አሰራር። ወንድሙ ጋር የገባ ወንድሙ ይሞታል፣ አንደኛው ያፈገፍጋል ማለት ነው። ጦርነት ይጀመራል፣ አፈግፍጉ ይባላል ማለት ነው። አፈግፍጉ ወደኋላ ወደኋላ አፈግፍጉ፣ ተዋጉ፣ አፈግፍጉ። በጣም እኮ የሚገርም ነው። ይሄ አንዳንድ ጊዜ የአብይ ነገር በጣም ነው በቃ በጣም ነው የሚገርመኝ ማለት ነው። እኔ ጄኔራሎቹ ምን እንደሚሰሩ ምን እንደሚያደርጉ እኔ አላውቅም። ጌታቸው ረዳ እናሸንፋለን እያለ የትግራይን ወጣት ለቅምቅም አድርጎ ጦርነት ግንባር አስገባው። በአፋር ክልል ዛሬ በ8 ቀን አሰንትና አሳይታ እንገባለን፣ በ6 ቀን ማን እንገባለን፣ በ8 ቀን አዲስ አበባ እንገባለን፣ እናንተ እንትን ነው የምታነሱት እያለ ተገቡ በኋላ ክላሽ እየሰጠ ያዋጋቸዋል ማለት ነው። የማያውቁትን ህፃን ልጆች። እንደውም አንዳንድ ጊዜ ጌታቸው ረዳ ይሻላል ከአብይ ማለት ነው። ጌታቸው ረዳ ስልጣን ለማግኘት የማያረገው ጥረት የለውም ማለት ነው። የማይዋሸውም ውሸት የለውም ያችን ስልጣን ለማግኘት። አብይ ግን ስልጣን ይፈልጋል። ስልጣኑን ፈልጎ ግን ስልጣኑን በምን አይነት method እንደሚያጣው ግን አያውቅም። እኔ የዛን ሰዓት እችን ስልጣን ሲያጣት የዛን ሰዓት መሰለኝ አብይ የሚያስታውሳት ማለት ነው። እነ ጌታቸው ረዳ ስልጣን ይሄን ያክል ለማግኘት ይሄን ያክል ስንት ህፃን እያስጨፈጨፉ፣ አብይ ግን ስልጣኑን ለማስጠበቅ ምንም ምንም የሚሰራው ነገር የለም ማለት ነው። የእሱ ስልጣን ዝም ብሎ ተቸክሎ በኢትዮጵያ ሕዝብ ላይ የተጫነ ጫና ነገር ይመስለዋል ማለት ነው። የሆነ ሰዓት የኢትዮጵያ ሕዝብ መንጥቆም እንደሚያወጣው ማያውቅም መሰለኝ። ሰልችቷል እኮ አሁን ሞት በሞት ሰልችቷል እኮ ህዝቡ አልቋል። ህዝቡ እኮ በጦርነት አልቋል። የወሎ ህዝብ እናቶች ጦርነት በጦርነት በክላሽ ተመቶ የሞተውን ተውት። ራብ ነው እየገደለ ያለው አሁን ህዝቡን ራብ ራብ። ኮምቦልቻ ደሴ ያለ ለቅሶ አይታችሁታል። ራብ ነው እየገደለ ያለው። ጦርነቱማ በጦርነት የሞተማ አንድ ጊዜ ሙቷል። በክላሽ ተመቶም ወይም በምን ተመቶ የሞተ ሙቷል ማለት ነው። አሁን እያሰቃየ እየገደለ ያለው ራብ ነው ማለት ነው። ራብ አብይ ቁጭ ልና ወንበሩ ላይ መጥቶ ምን ይለናል? ውሸት ይዋሽናል ማለት ነው። በቃ የኢትዮጵያ ህዝብ ጨርሶ እንደው ከሱ በታች መሰለው በእውቀት የማያውቅ ገገማ አደረገው እንደ ይሄንን ህዝብ። ስንት ጊዜ ነው ኮሜዲ እየመጣ የሚያወራን? ኮሜዲ ኮሜዲ ስትራቴጂ ነው፣ ስትራቴጂ ነው። ባለስልጣኖቹ መተው ስትራቴጂ ነው። ስትራቴጂ እስከ የት ነው? እስከ አዲስ አበባ እነ የነሱ ሱፍ እስከሚወልቅ ድረስ ነው እንደ ስትራቴጂ ማለት? የጄኔራሎቹ ማዕረግ እስከሚገፈፍ ነው እንደ አፈግፍጉ የሚባሉት። አፈግፍጎ ወደ ኬንያ ድንበር ነው የሚጠጉት ወይስ ወደ ጅቡቲ ነው የሚሄዱት? እነዚህ ሰዎች መጡ እናፈግፍግ እያሉ እናፈግፍግ እያሉ አሁን ደሴ ትንሽ ነው የቀራቸው ሊደርሱ ማለት ነው። እኔ የሚጠበቀው እነዚህ የተከበሩ ጄኔራሎች ይሄ እንትናቸው እስከሚነቀል ድረስ መሰለኝ እንጂ ህዝቡ እኮ አልቋል። የወሎ ህዝብ አልቋል፣ የለም አልቋል። በጎንደር የአፋር ህዝብ እናቶች፣ ሴቶች አልቀዋል ማለት ነው። ግን አሁንም ስትራቴጂው አፈግፍጉ ነው። አፈግፍጉ፣ ወደ ኋላ አፈግፍጉ ነው በቃ። እና ወገኔ ነቃ በል። ህዝቡ ራስ በራሱ ራሱ የወሎ ህዝብ መጀመሪያ ተደራጅቶ ቢሆን ይሄ ሁሉ ነገር ባልመጣበት፣ ይሄ ሁሉ ስቃይ ልጆቹ ባልተደፈሩበት ነበር፣ ሚስቱም ባልተሰደደች ነበር ማለት ነው። የመጀመሪያው የወሎ ህዝብ ነቅቶ ቢሆን አልነቃም። ወታደር መከላከያ ሰራዊት አለኝ ብሎ ተሸወደ ማለት ነው። ህዝቡ በጣም ሸወዱት። አፈግፍጉ እያሉ ሸወዱት። ደግሞ እኮ ህዝቡ የሚያሳዝነው የምስኪን ገበሬ ወታደሩ አለኝ እያለ እያበሰለ እየሰጠ፣ ከአዝመራው እየቆረጠ እየሰጠ፣ እነሱ መከላከያዎች አሉን እያሉ ማለት ነው። ግን መከላከያ እነሱን ጥሏቸው ማታ ነው የሚዘምተው። ማታ ቀን አብረው ሲዋደቁ ይውላሉ። ማታ በስትራቴጂ ተብሎ መከላከያ ለቋቸው ይሄዳል ማለት ነው። ይሄንን ምስኪን ህዝብ፣ ይሄንን ምስኪን የዋህ ህዝብ ማለት ነው። የወሎ ህዝብ ምንም ነገር እኮ ያውቅም፣ የዋህ ነው። ምስኪንነቱን የዋህነቱን አይተው ነው እያሞኙት ያሉት ማለት ነው። አሞኙት፣ በቃ አታለሉት። እነ ጌታቸው ረዳ መቀሌን እንቆጣጠራለን፣ እንገባለን፣ ትግራይን ነጻ እናወጣለን ብለው ነበር። ይኸው ለህዝባቸው አብስረዋል። አሁን ትግራይ ውስጥ ምንም ነገር የለም። ትግራይ ውስጥ ጦርነትም የለም፣ ምንም የለም። ያው ችግር ሊኖር ይችላል። መራብ ይሻላል፣ ረሃብ ይሻላል። ቀየውን ንብረቱን ተሳዶ ንብረቶቹን ሁሉን ነገር እንስሶቹ ምተውበት ከመሰደድ ሌላ ሀገር ቤት ውስጥ ነው መራብ ይሻላል ማለት ነው። ይሻላል። እንደ ጌታቸው ረዳ ጫካ ውስጥ እያሉ እንኳን ዲፕሎማቱን ይሰሩ ነበረ በውጭ ህዝባቸው እንዳይራብ እርዳታ እንዲገባ። አሁንም ድረስ ይኸው እርዳታ ይገባል። አፋርን አልፎ ወሎን አልፎ አሁንም ይኸው ትግራይ ውስጥ እርዳታ ይገባል ማለት ነው። እዚህ ግን ያለውን ህዝብ ማንም አይመለከተውም። ማንም የውጭ ድርጅት አይመለከተውም። ማንም ነገር የለም። ህዝቡ በቃ ራቁቱን ጫማ የለም። የእግር መንገድ ጎርቷቸዋል። በባዶ እግራቸው ነው የመጡት። ይህንን የሚያወራለት ህዝብ የለም ማለት ነው። እና ተአብይ ጌታቸው ረዳ በጣም ይሻላል ማለት ነፃ እናወጣለን ብለው ነበር። ህዝቡን ያውጥተውታል ማለት ነው። የና አብይ እንቆቅልሽ እኮ ነው። በቃ እንቆቅላችሁ እንቆቅላችሁ በቃ ደስ እንዳላቸው ይሰራሉ። ደስ ያላቸው እኔ ስትራቴጂያቸው መቼ እንደሆን ብቻ ነው ይሄን የምጠብቀው ማለት ነው። እንደ እነሱ ሱፍ እስከሚወልቅ ድረስ ስትራቴጂ ከሆነ ከህወሓት ጋር ንግግር አላቸው። የህዝቡን ለመቀነስ ነው የሰሩት ስራ ነው ማለት ነው እንጂ ቁልፍ ቁልፍ ቦታዎች ሲያዙ፣ ተራሮች ሲያዙ፣ ተራራዎች ላይ ወጥተው በከባድ መሳሪያ ከተማ ሲያወድሙ ዝም። ኦነግ ሸኔ በዛ የተመረተ ምርት እያቃጠለ ዝም። ስትራቴጂ ነው ስትራቴጂ። እንደ ኢትዮጵያ አምላክ መቼም ይህንን የሚስኪኖች እምባ አይቶ፣ የሚስኪኖች የዝን የዋሁን ህዝብ እምባ አይቶ በእናንተ ላይ አንድ ቀን ፍርዱን ሊፈርድ ይችላል ማለት ነው። ጦርነቱን ገበሬ ማሳ ውስጥ አደረጋችሁት፣ ሚስኪን ገበሬ ውስጥ አደረጋችሁት ጦርነቱ። ምን ችግር አሁን የትግራይ ሰራዊት የፈለገውን መሳሪያ ይተኩሳል፣ የፈለገውን ወደሱ ቢተኮስበት ማለት ነው። እሱን ሳይመታ ሲቀር የሚመታው ማንን ነው? ይህንኑ ህዝብ ማለት ነው። ያለው ህዝብ ውስጥ ነው። ምን አገባውስ? እነሱ ወታደራዊ ስልት አላቸው። ከዚህ የሚተኮሰው መሳሪያ ገበሬውን ይሄን ምስኪን ገበሬ ይመታል። ከነሱ የሚተኮሰው ይሄንኑ ምስኪኑን ገበሬ ይመታል ማለት ነው። ይሄ እኮ ነው የጦርነቱ ስትራቴጂ። እንደዚህ እኮ ነው በወሎ ህዝብ ላይ የተደረገበት ማለት ነው። አፈግፍጉ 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 ብለው ወይታ መጡት ወሎ ውስጥ። አሁን ከነዛ የሚተኮሰውም እነዚህን ይመታል፣ ከዚህ የሚተኮሰው እነዚህን ይመታል። ሲፈልጉ ደግሞ እነዛ ወደዚህ አፈግፍጉ የተባሉት ገበሬውን ይህን ምስኪን ገበሬ ምሽግ እያስቆፈሩት፣ ድንጋይ እያሸከሙት፣ አፈር እያሸከሙት፣ ቆፍር ይሄን ተራራ በግድ ሳይበላ ማለት ነው። ሳይበላ ተራራ ያስቆፍሩታል። የእነሱ ህዝባቸው እኮ እዛ እፎይታ ነው ያለው ማለት ነው። የትግራይ ህዝብ እፎይታ ነው። አሁን ከወሎ ህዝብ ይሻላል፣ ይሻላል ከወሎ ህዝብ። ምሽግ አይቆፍርም። ተገዶ የሆነ ነገር ሽጥ፣ የሆነ ነገር አምጣ አይደረግም። እንስሶቹ አይሞቱበትም። የትግራይ ህዝብ አሁን እንስሶቹ ይሞቱበታል፣ አይሞቱበትም። ሴቶቹ ተሰደዋል። አሁን ላይ አይሰደዱም። የመጀመሪያ ነበር የተሰደዱት። አሁን ተረጋግተዋል፣ ተረጋግተዋል አሁን ማለት ነው።
እና ጦርነቲቱን እዝቹ አምጥተው የወሎን ህዝብ ለማስፈጀት ምን አደረጋቸው? ባንዲራ እየገተተ የመረጠ አሁን አብይ አብይ እያለ በደሴ፣ በኮምቦልቻ፣ በሐይቅ ረጃጅም ባንዲራ ሲገትት እኮ የነበረ ህዝብ ነው። አብይ ደሴ ሲገባ እንዴት ነው አቀባበሉ? አይታችሁታል። አሁን በዚህ ህዝብ ላይ ጦርነት ተጎትቶ እዚህ ህዝብ ላይ ያርፍበት ነበር። የጦርነት አይገባውም ነበር ማለት ነው። ይሄ ለወሎ ህዝብ አይገባውም ነበር ማለት ነው። በጣም ይገርማል። እኔ ሱሌይማን አብደላ ነው አሳሰሩት። የለም መናገር መጻፍ ምናምን ምናምን አይችልም። ለምን? ድክመት ማለት ነው። ድክመት በጣም ደካም፣ ኧረ በጣም ድህነታችን ነበር በጣም በፊት የሚባለው ማለት ነው። በነመለስ እኮ ሰዓት አሪፍ ነበረ። እንደ ዲፕሎማቱ በውስጥ በውጭ እኮ ያለው አሪፍ ነበረ። አሁን እኮ የተሰማራ ሁሉ ሌባ እኮ ነው። ሌባ እንዳለ ሌባ ማለት ነው። አንድ መስራት የማይችሉ። እና እንደ ኢትዮጵያን በቃ ይበላት፣ እውነት በቃ ይበላት። የሚስኪኖችን እንባ አይቶ አላህ እንደ የሚስኪኖችን እንባ የእነዚህን የእናቶችን ጫካ ለጫካ የተኙትን እናቶችን አይቶ ሀገራችንን ሰላም ያርግልን እንጂ የእኛ መንግስት ይሄንን ህዝብ ሰላም ያመጣለታል ተብሎ አይገመትም ማለት ነው በጭራሽ። አላህ ብቻ ሰላሙን ያምጣልን። እኛ ሰላም ነው የምንፈልገው። ህዝቡ በረሃብ በድህነት የኖረ ህዝብ ነው። ድህነት ረሃብ ምናምን ይችላል። አሁን ያልቻለው ጦርነቱን ነው። ይህን ጦርነት በወለጋ ያለውን ማረድ በቢላ በስትራቴጂ እየተባለት ነው። በቢላ እነ ሽመልስ አብዲሳ ማንጎ ይቆርጣሉ። እዛ የሰው አንገት እየተቆረጠ እዛ የእነሱ ሽፍታ አንገት ይቆርጣል። እነ ሽመልስ አብዲሳ ግን ማንጎ ይቆርጣሉ ማለት ነው። እና አድማጭ ተመልካቾች እዚህ ላይ ያቆማለሁ። ቪዲዮውን share አድርጎ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።